የኢትዮጵያ ታሪክና የባህር በር በእጅጉ የተቆራኘ ነው። በታሪክ አጋጣሚ ኢትዮጵያውያኑ የባህር በር ባለቤትነታቸውን ቢያጡም በዚህ ጉዳይ ላይ በአደባባዮች የመናገር ድፍረትን ተነፍገው ቆይተዋል። ጠቅላይ ሚኒስትር አብይ አህመድ ይህ ሁኔታ ማብቃት አለበት፣ ኢትዮጵያውያንም የባህር በር ጥያቄያቸውን በግልጽ መጠየቅ አለባቸው ሲሉ ተደምጠዋል። በአንድ ወቅት ጠቅላይ ሚኒስትር አብይ አህመድ በሕዝብ ተወካዮች ምክር ቤት ቀርበው እንዳሉት ይህ ጥያቄ ኢትዮጵያውያኑ የማያፍሩበት፣ በሰላማዊ መንገድም ምላሽን የሚሹበት ነው።
ኢትዮጵያ የማይናወጥ ብሔራዊ ጥቅም አላት። ዓለም ዛሬ ይስማ። የቀይ ባህር access ሰላማዊ በሆነ መንገድ ኢትዮጵያ ያስፈልጋታል። በዚህ ጉዳይ shy የምናደርግ የምንደብቅ ይመስለው ካለ ተሳስቷል። በጦርነት አንፈልግም፣ በኃይል አንፈልግም። በቂ resource ነው። በማንኛውም ሕግ በማንኛውም የአገር ልምምድ ኢትዮጵያ ይገባታል። ብዙዎች እኮ ነውር ነው ይላሉ። 120 ሚሊዮን ሕዝብ መቆለፍ ነውር ነው ይላሉ። አንዳንድ የተገዙ ኢትዮጵያውያን ባይገባቸውም ወይ እኛ ወይ ልጆቻችን ያሳኩታል። ጥርጣሬ የለውም። ይሄ
ታዲያ አሁን ላይ ይህ ጠቅላይ ሚኒስትሩ ያነሱት የባህር በር ጥያቄ በዚህ ትውልድ ምላሽ ወደ ማግኘቱ እየተቃረበ ነው። ለዚህ ማሳያው ደግሞ ጎረቤት ሀገራትን ጨምሮ በዓለም አቀፉ ማህበረሰብ ድጋፍ እየተቸረው መጥቷል። ባህር የዓለም የስልጣኔ ምንጭ ነው የሚሉት የታሪክ ተመራማሪና የፖለቲካ ተንታኙ ዶክተር ኢብራሂም ሙሉሸዋ ለዚህ ሰሞነኛውን የቱርኩን ፕሬዝደንት ንግግር ያነሳሉ።
በቀደም ዕለት የቱርክ ጠቅላይ ሚኒስቴር ግልጽ ነው የተናገሩት። ኢትዮጵያውያኖች ከ120 ሚሊዮን በላይ ሆነው ባህር በር ማጣታቸው እረፍት ይሰጣቸዋል፣ እረፍት ይነሳቸዋል ነው። ይሄ እንግዲህ ትልቅ statement ነው። ምክንያቱም ይሄ access ን ሳያገኝ ግን እዚህ አጠገብ ማለት ምን ማለት ነው? እዚህ ጋር ትልቅ ብፌ አለ፣ አጠገብህ ነው። የተወሰኑ ሰዎች ከዛ ያነሳሉ፣ አንተ አታነሳም ሲባል ማለት ነው። ይሄ ምንም አጠገባችን ነው፣ የመከልከል ያህል ነው።
የመከልከል ያህል ነው።
የሐዋሳ ዩኒቨርሲቲ የሕግ ትምህርት ቤት መምህርና ተመራማሪ ዮሐናን ዮካሞ በበኩላቸው ሀገሪቱ የምትከተለው መንገድ ሰላማዊና ሕጋዊ መሆኑ ጥያቄዋ ድጋፍን እንዲያገኝ አድርጓል።
ፍትሐዊነት የተሞላበት ጥያቄ ነው። ይህንን ፍትሐዊነት የተሞላበትን ጥያቄ ለማሳካት የተካሄደበት አካሄድ፣ በተለይ ሰላማዊ የሆነው አካሄድ በጣም ተቀባይነት ያለው አካሄድ ነው። ኢትዮጵያ ይሄን ለማሳካት የባህር በሯን ለማግኘት እየሄደች ያለችበት በተለይ የውል ስምምነት የምታደርገው ሰላማዊ የሆኑ ውል ስምምነቶች፣ declaration ኖች፣ በተለይ አንካራ declaration አሁን የቅርቡ በምናይበት ጊዜ በተለይ ይሄ የባህር በር የማግኘት ጉዳይ ኢትዮጵያ ውስጥ የብሔራዊ ጥቅሟን የምታስከብርበት ጉዳይ ነውና ይሄ ተቀባይነት ያለው ጉዳይ ነው።
ዶክተር ኢብራሂም እንደሚሉት ደግሞ በታሪክ አጋጣሚ ኢትዮጵያውያን የባህር በር አልባ መሆናቸው የትውልዱ ጥያቄ ሆኗል። መንግስትም የባህር በር ምላሽ እንዲያገኝ ትኩረት ሰጥቶ እየሰራ ነው።
በነገራችን ላይ እኔ ይሄ ጥያቄ የአሁኑ ትውልድ ጥያቄ ብቻ ነው ብዬ አላስብም። ከ1983 በኋላ ኤርትራ ከተገነጠለች በኋላ በብዙ ኢትዮጵያውያን ዘንድ አንዱ መነጋገሪያ ይሄ ነው። ምናልባት አሁን ለየት ያለው ምንድን ነው? በመንግስት ደረጃ ያንን የሚደግፍ የፖለቲካ environment ተፈጠረ ነው። ያንን environment እኛ ደግሞ በመንግስት ደረጃ ይዘነው ወደ ዓለም ስንወጣ የ debate እንትን ይሆናል አይደለ?
ኢትዮጵያ ያነሳችው የባህር በር ጥያቄ የብሔራዊ ጥቅም ጉዳይ በመሆኑ የፖለቲካ ልዩነትን ጨምሮ ልዩነቶችን ወደ ጎን አድርጎ በጋራ መቆም እንደሚገባም ነው የታሪክ ተመራማሪና የፖለቲካ ተንታኙ ዶክተር ኢብራሂም ሙሉሸዋ የተናገሩት።
እዚሁ ርዕሰ ጉዳይ ላይ እንቆያለን። በወላይታ ሶዶ ዩኒቨርሲቲ የማህበራዊና ስነሰብ ኮሌጅ መምህርና ተመራማሪ ረዳት ፕሮፌሰር እሸቱ ተስፋዬ ከወላይታ ሶዶ ስቱዲዮ በቀጥታ መስመራችን ላይ አግኝተናቸዋል። እንዴት አምሽተዋል? እንግዲህ ቀደም ሲል እንዳልነው በተለይ የባህር በር የባለቤትነት ጉዳይ የኢትዮጵያ የትውልድ ጥያቄ ሆኖ ዘልቋልና ይህ የትውልድ ጥያቄ በዘመናት ሁሉ የተነሳ አሁን ላይም ደግሞ ያለበት ደረጃ ሌሎች ሀገራትም እንዲቀበሉት እየሆነ ነው። ከዛ ባሻገር ኢትዮጵያ እየተከተለች ያለችውም ሰላማዊ የሆነ መንገድ አለና ይህ የትውልድ ጥያቄን በማሳካት ረገድና ተገቢነቱ ምን ድረስ ነው የሚለውን ጉዳይ በተመለከተ እስኪ እናንሳ።
አመሰግናለሁ። ቅድም በመግቢያው ላይ እንደተነሳው እና ምሁራኖችም እንደሰጡት አስተያየት ኢትዮጵያ እንግዲህ የባህር በር ይገባኛል ብላ ጥያቄ አንስታለች። ይህም ጥያቄ በአብዛኞቹ ዘንድ በበጎ ጎኑ ተነስቷል። እየደገፉንም ነው፣ እያገዙን ነው።
ከዚህ አንጻር ኢትዮጵያ የባህር በር ይገባታል ስንል መነሻ ምክንያቶች አሉ። አንደኛው ምክንያት ሊሆን የሚችለው ይሄ ሀገር በጣም ሰፊ ሀገር ነው። በአፍሪካ large size state ከሚባሉት የሚመደብ ነውና የውጭ ንግዶቹን ለማሳለጥ አንድ አይደለም ሁለት ሶስት አማራጭ ወደቦች ያስፈልጉናል። ሁለተኛው ተገቢነታችን የህዝብ ብዛታችን ነው። በአፍሪካ ሁለተኛው ከፍተኛ ቁጥር ህዝብ ያለው ይሄ ሀገር ነው፣ ከ120 ሚሊዮን በላይና ይሄ ሁለተኛው ምክንያት ነው። ሶስተኛ በፍጥነት እያደገ ያለው ኢኮኖሚው በራሱ በተለይ አሁን ከሳህራ በታች ግዙፍ የሆነ ኢኮኖሚ እየገነቡ ካሉ ጥቂት ሀገራት መካከል አንዷ ኢትዮጵያ ነችና ይሄም ሌላው ምክንያት ሊሆን ይችላል። አራተኛውና መሰረታዊው ግን ኢትዮጵያ ለውሃ አካል ወይንም ለወደቦች አዲስ አይደለችም፣ እንግዳ አይደለችም። በተለይ ኤርትራ ከጣሊያን ነጻ ከወጣች በኋላና በፌዴሬሽን ከኢትዮጵያ ጋር ከተቀላቀለች ጀምሮ ከ1952 ከፈረንጆቹ ማለት ነው ኤርትራ ራሷን እንደ ሀገር እስክትቆም ድረስ ሁለት ወደቦችን በአማራጭ ስንጠቀም ነበርና ለዚህ ጉዳይ እንግዳ አይደለንም። አምስተኛው እና የዛን ያህል ደግሞ አስፈላጊ ነው የምለው ያለንበት ቀጠና ነው። የጂኦፖለቲክሱ እንደምናውቀው ከ10 ሀገራት በላይ አሁን ላይ ጅቡቲና የቀይ ባህር ዳርቻ ላይ የጦር base አላቸው፣ ባህር አቋርጦ ማለት ነው። ይሄ ኢኮኖሚያቸውን የፖለቲካቸውንና የዲፕሎማሲያቸውን የወደፊት ጥቅም ለማስጠበቅ ነው። እኛ ግን እዚህ አጠገቡ በ50 እና በ60 ኪሎ ሜትር ቅርበት ውስጥ ሆነን አይገባንም የሚል ምክንያት የሚነሳበት አይመስለኝምና እነኚህና ተያያዥ ነገሮች ኢትዮጵያ ያነሳችው የባህር በር ወይም የወደብ ጥያቄ ምክንያታዊና ተገቢ ስለመሆኑ ከብዙ ጥቂቶቹና ማሳያዎቹ ናቸው ብዬ ወስዳለሁ።
ረዳት ፕሮፌሰር እሸቱ፣ በተለይ ኢትዮጵያ እንግዲህ እያነሳች ያለችው ጥያቄ ሰላማዊ የሆነ የጋራ ተጠቃሚነት ላይ ትኩረት ያደረገ ነውና በዚህ አካሄዷ በምን ረገድ ልገፋበት ይገባል ይላሉ? በሰላማዊና የጋራ ተጠቃሚነት ላይ ትኩረት ያደረገው መንገድ ምን ያህል አዋጭ ነው ይላሉ?
በጣም ጥሩ ተገቢም ጥያቄ ነው። ኢትዮጵያ በመሰረቱ እንደ አፍሪካም እንደ ዓለምም ሰላም ወዳድ ሀገር ነች። አይደለም የራሷን ቀርቶ የጎረቤት አልፎም ተርፎ ባህርን ተሻግሮ የዓለምን ሰላም ለማስከበር ከተባበሩት መንግስታት ድርጅት ከተቋቋመበት አንስቶ ጀምሮ ስትሰራ የቆየች ሀገር ነው። አሁን ካነሳችው ጥያቄ አንጻር በተለይ የባህር በር እና ወደብ ጥያቄ መከተል ያለባት መንገድ አንዱ በዲፕሎማሲ ነው። ሰጥቶ በመቀበልና በጋራ ተጠቃሚነት ላይ የተመሰረተ አካሄድ መሆን ያለበት። ከዚህ አንጻር በቅርብም በተለያዩ የዓለም ክፍሎች ያሉ አምባሳደሮቻችን፣ ቆንስላዎቻችን ይሄንን የኢትዮጵያ ጥያቄ በማስረዳት በማስገንዘብ ረገድ ሚና ሊጫወቱ ይገባል እንጂ ምክንያታዊ ለሆነ ማህበረሰብ፣ ምክንያታዊ ለሆነ አገር፣ ምክንያታዊ ለሆነ የዓለም አቀፍ ማህበረሰብ ኢትዮጵያ ያነሳችው ጥያቄ ፍትሃዊ ነው። ሁለተኛው ልትከተለው የሚገባው መንገድ ዓለም አቀፍ ሕጎችን መከተል ነው። በዚህ ረገድ አሰራሮች፣ ልምዶች አሉ። ኢትዮጵያ በዓለም ብቸኛዋ ወደብ አልባ ወይም landlocked state አይደለችም። ከ40 በላይ የሚሆኑ የባህር በር የሌላቸው ሀገሮች አሉ። ከዛ ውስጥ ግን የባህር ወደብ ሳይኖረው ትልቅ ሕዝብ ያለው ኢትዮጵያ ነች። ስለዚህ የዓለም አቀፍ ሕጎች፣ አሰራሮችና ልምዶች
በሁለቱ መንገድ ሰላማዊ፣ ዲፕሎማሲያዊና ህጋዊ በሆነ መልኩ መካሄድ አለባቸው የሚሉት በዋናነት ያነሷቸው ሀሳቦች ናቸው። እጅግ አድርጌ ነው የማመሰግነው ከኢቢሲ ወላይታ ስቱዲዮ ላደረሱን ማብራሪያ እዚህ ስቱዲዮአችን ድረስ በምሽት ተገኝተው እጅግ አድርገን ነው የምናመሰግነው በአድማጭ ተመልካቾቻችን ስም።